የሀገራዊ የምክክር መድረኩ የታሰበለትን ዓላማ ያሳካ ዘንድ 11 ኮሚሽነሮች ተሾመው ስራቸውን ጀምረዋል። በተለይ የማመቻቸት ሚና እንደሚኖራቸው በሁሉም የሀገራችን አካባቢዎች ላይ ሀገሪቱ ያላትን ጸጋዎችና እድሎች እንድትጠቀም፣ ሰላም፣ ዲሞክራሲና ፍትህ እንዲሁም ርትዕ የሰፈነባት ሀገር እንድትሆን በማድረግ ረገድ ሰፊ እንቅስቃሴዎች እንደሚደረግ ይጠበቃል። ይሄን ዓላማ ለማሳካት እንዲቻልም የሃይማኖት ተቋማት ምዕመኑን በማስተባበርና በተለይ ማንቃት ሚናቸውን ሊጫወቱ እንደሚገባ አባቶቹ መልእክት እያስተላለፉ ነው።
እውነት ነው። እንግዲህ ሀገራዊ ምክክሩ በተለይ እንደ ኢትዮጵያ ብዝሃነት ባለበት ሀገራት ውስጥ የተለያዩ ሀሳቦችን ወደ መድረክ በማምጣት እርቅ የሚፈጠርበትን ወይም ደግሞ መግባባት የሚፈጠርባቸውን ሁኔታዎች ማመቻቸት ላይ ትኩረቱን ያደርጋል። ኢትዮጵያም ውስጥ በተለይ አሁን ላይ ያሉ ችግሮችን ታሳቢ ባደረገ መልኩ ሀገራዊ ምክክሩ የተሻለች ኢትዮጵያን ለመፍጠር እንዲሁም ደግሞ ሀገራዊ መግባባት ላይ ለመድረስ ትልቅ ሚና ይኖረዋል ተብሎ ነው የሚታሰበው። ከዚህ ጋር በተገናኘ ባልደረባችን ይድነቃቸው ሰማው ያዘጋጀው አንድ ዘገባ አለ። ብርሃን እያየው ያቀርበዋል።
ሀገራዊ የምክክር መድረኩ ብሔራዊ አንድነትን ይበልጥ ለማጠናከርና ለኢትዮጵያ ዘላቂ ሰላም ለማስፈን አጋዥ ይሆናል ሲሉ የሃይማኖት አባቶች ተናግረዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ጽሕፈት ቤት የውጭ ጉዳይ ኃላፊ ብፁዕ አቡነ አረጋዊ ሀገራዊ ምክክሩ የጋራ መግባባት ለመፍጠርና ችግሮችን ለመፍታት መሳሪያ ይሆናል ብለዋል። እናም የሃይማኖት ተቋማት ለስኬታማነቱ ያልተቆጠበ ጥረት ሊያደርጉ ይገባል ብለዋል።
የሃይማኖት ተቋማት ሕግ ሳይኖር እንኳ፣ ማለት የሲቪል ሕግ ሳይኖር እንኳ፣ ህዝቦቻቸውን ሲመክሩበት፣ ሲገስጹበት፣ ሲያቀራርቡበት ኑረዋል። ጠንካራ የቆየ ውርስ አለ። Through succession ያገኘ ነው፣ በቅብብል ያገኘ ነው ነገር አለ። አሁን ደግሞ ነገሩ ዘመናዊ መልክ ይዞ በዘመናዊ ትምህርት የዳበረ እውቀት ያላቸው ምሁራን ተሳትፈውበት፣ የሃይማኖት ሰዎችም እንዲሁ ተሳትፈውበት፣ በተለይ ደግሞ የሃይማኖት ሰዎች እንዲህ አይነቱ ነገር ተግባራቸው ስለሆነ፣ ግንባር ቀደም ሚናቸው ስለሆነ፣ ህዝብን የመምከር፣ የማመካከር፣ የማወያየት ስልጣናቸውም ስለሆነ፣ ይሄ ዘወትር ስራችንና ድርሻችን ስለሆነ አጠናክረን እንድንቀጥል ነው በዚሁ አጋጣሚ ላሳስብ የምወደው።
ሀገራዊ ምክክሩ የችግር አፈታት እሴቶችን ለማጎልበት አጋዥ ነው ያሉት ደግሞ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሰላምና እርቅ ኃላፊ ሼክ መሐመድ ሲራጅ ናቸው። የእምነት ተቋማትም ምዕመኑን የማስተባበር ሚና ሊጫወቱ እንደሚገባ ተናግረዋል።
ከመጥፎ ነገር መከላከል መልካምን ነገር ማስቀጠል ማለት ነው። ይሄ ነው የሃይማኖት ተቋማት ስራቸውም ማለት ነው። ምሳሌ ይሄን ከሰራ ትጸድቃለህ፣ ይሄን ከሰራ ትኮነናለህ፣ ይሄን ካደረክ ወገኖች ዘንዳ ጥሩ ስም ይኖርሃል፣ ይሄን ከሰራህ ግን ሰዎች ያወግዙሃል፣ ፈጣሪም ይቆጣብሃል እያሉ ነው እንትን የሚሉት። የሃይማኖት ተቋማት ከፍተኛ ስራ መስራት ይችላሉ ማለት ነው። ከፍተኛ ግዳፍ ማድረግ አለባቸው። ምእመኑም መሳተፍ አለበት። እነዚህ አሁን የሃይማኖት አባቶች እኮ መስሪያቸው ወደ ምእመኑ ወርደው ነው የሚሰሩት። እነሱ የሚሉትን ማዳመጥ አለበት ደግሞ ሌላው ሰው ማለት ነው። ሌላው ህዝቡ ማዳመጥ አለበት። ለሃይማኖት አባቶች ጆሮውን መስጠት አለበት። ለሃይማኖት አባቶች ለሚናገሩት ነገር ቦታ መስጠትና ቆም ብሎ ማዳመጥ ግድ ይላል ማለት ነው።
የሃይማኖት ተቋማት የሰላም እሴቶችን በማጠናከር ረገድ የበኩላቸውን አስተዋጽኦ እያደረጉ መሆኑን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ጠቁመዋል። ሀገራዊ ምክክሩ በሀገሪቱ የዘመናት ችግር በመግባባት ለመፍታት ቁልፍ መሳሪያ ይሆናል ካሉ በኋላም ለተግባራዊነቱ ሁሉም በጋራ እንዲሳተፍ አሳስበዋል።
በምክክሩ ላይ በንቃት እንዲካፈል፣ በትዕግስት እንዲካፈል እና ሮሮ የሚናገር ብቻ ሳይሆን መፍትሄ አመንጪ እንዲሆን የማበረታታት፣ የማስተማር፣ ተግተን የማነቃቃት ስራ መስራት አለብን። ይሄ ጊዜ ሊያመልጠን አይገባም በምንም ታምር። ስለዚህ መንፈሳዊ ተቋማት መሪዎች፣ አባቶች ግንባር ቀደም ሚና መጫወት አለባቸው።
የእምነት ተቋማቱ ለሀገራዊ ምክክር ስኬታማነት የበኩላቸውን አስተዋጽኦ ለማበርከት እየሰራን ነው ብለዋል።